ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ እያልን የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። መንግስት የትግራይ ኃይሎች በአፋር ሕዝብ ላይ እያካሄዱት ነው የተባለውን ጭፍጨፋና የዘር ማጽዳት እንዲከላከል ተጠየቀ። መንግስት የትግራይ ኃይሎች በአፋር ሕዝብ ላይ እያካሄዱት ነው ያለውን ጭፍጨፋና የዘር ማጽዳት እንዲከላከል ሲል የጠየቀው የአፋር አብዮታዊ ፓርቲ ነው። ፓርቲው ባወጣው መግለጫ ከታህሳስ ወር ጀምሮ የትግራይ ኃይሎች በአባላ፣ መጋሌ፣ ኤሬብቲ፣ ኮነባና በርሃሌ አድርገውታል ያለውን አስቀድሞ የታቀደበት ወረራ እንዳሳሰበው ገልጿል። በዚሁ ወረራ በርካታ ሕይወት መቀጠፉን እንዲሁም ስቃይ መፈጸሙን ያመለከተው የአፋር አብዮታዊ ፓርቲ በዚሁ ሰበብ የተፈናቀሉ ሰዎች ቁጥር ከ423 በላይ እንደሆነ ጠቁሟል። ፓርቲው በዚሁ ጥቃት ወቅት በመቶ ሺዎች የሚቆጠሩ መኖሪያ ቤቶች፣ ትምህርት ቤቶች፣ ክሊኒኮችና ሌሎች መሰረተ ልማቶች መውደማቸውን የገለጸ ሲሆን መስጊዶችም ሆን ተብሎ የጥቃቱ ሰለባ እንዲሆኑ ተደርጓል ብሏል። ጥቃቱን እንዲሁም የደረሰውን ውድመት የማይረሳና ይቅር የማይባል ነው ያለው ጥቃቱን እንዲሁም የደረሰውን ውድመት የማይረሳና ይቅር የማይባል ነው ያለው ፓርቲው በአፋር ሕዝብ ታሪክ ተከስቶ የማያውቅ እንደሆነም ጠቅሷል። በመሆኑም መንግስት ጥቃቱን እንዲከላከል የጠየቀው የአፋር ሕዝብ አብዮታዊ ፓርቲ ሰላም ወዳድ ኢትዮጵያውያንም በአንድነት በመሆን ለአፋር ሕዝብ ደጀን እንዲሆኑ ሲል ጥሪ አቅርቧል። ከዚህ በተጨማሪም በክልሉ ሰላም እንዲመጣ እንዲሰሩም ጠይቋል። ፓርቲው በመግለጫው ማሳረጊያ ዓለም አቀፉ ማህበረሰብና የረድኤት ድርጅቶች ለአፋር ሕዝብ አስቸኳይ ድጋፍ እንዲያቀርቡም ጥሪ አቅርቧል። በባሌ ድርቅ እንስሳት መሞት ጀምረዋል ተባለ። በምስራቅ ባሌ ዞን ከአንድ ዓመት ተኩል በላይ በዘለቀው የዝናብ እጥረት ባስከተለው ድርቅ ምክንያት እስካሁን ከ80 ሺህ በላይ እንስሳት መሞታቸው ተነግሯል። በዚሁ ድርቅ ሰበብ ከ195 ሺህ በላይ እንስሳት ደግሞ ካሉበት ለመነሳት በሰው የሚታገዙ መሆኑም ተገልጿል። በዞኑ በተለይ ቆላማ አካባቢ ወረዳዎች ውስጥ የከብቶች መኖና ውሃ ለመኖሩ አሳሳቢ መሆኑን የዞኑ አስተዳደር ገልጿል። ሆኖም እየተደረገ ባለው እርዳታ የሰው ሕይወት አለመጥፋቱ የተገለጸ ሲሆን ለእንስሳት የሚደርሰው መኖና የንጹህ መጠጥ ውሃ በቂ አይደለም ተብሏል። የምስራቅ ባሌ ዞን የአርብቶ አደሮችና መስኖና ልማት ጽሕፈት ቤት ኃላፊ አቶ አሚን አልዩ በበኩላቸው የሰው ሕይወት ለመታደግ በተደረገው ርብርብ በድርቁ ምክንያት የሞተ ሰው የለም ሲሉ ገልጸዋል። የከብቶች መኖ አቅርቦት እጥረት እንዳለ ግን ኃላፊው ተናግረዋል። የኦሮሚያ አደጋ ስጋት ስራ አመራር ኮሚሽን በበኩሉ በዞኑ በመደበኛና በድርቅ ምክንያት ለረሃብ ለተጋለጡ ከ400 ሺህ በላይ ሰዎች እርዳታ እንደሚያስፈልጋቸው ገልጿል። ድጋፍ እየተደረገ መሆኑንም ጠቁሟል። የአድዋ ድል ማክበሪያ ቦታን ለመቀየር የተደረገው ሙከራ ለሀገራዊ ምክክሩ እንቅፋት እንዳይሆን ማሳሰቢያ ተሰጠ። ሰሞኑን የታየው የአድዋ ድል በዓልን ለዘመናት ሲከበርበት ከነበረው የዳግማዊ አጼ ምኒልክ አደባባይ ወደ ሌላ ቦታ እንዲዛወር የማድረግ ፍላጎት በቅርቡ ሊደረግ ለታሰበው የሀገራዊ ምክክር ሂደት አፍራሽ እንዳይሆን የፖለቲካ ፓርቲ አመራሮች አሳስበዋል። ዘግይቶም ቢሆን በዓሉ በተለመደው ስፍራ እንደሚከበር ቢገለጽም በብዙዎች ዘንድም ቁጣ ቀስቅሶ ነበር። በየዓመቱ የካቲት 23 ቀን በድምቀት የሚከበረው የአድዋ ድል መታሰቢያ በዓል በዳግማዊ አጼ ምኒልክ አደባባይ እየተከበረ እዚህ የደረሰ ቢሆንም የካቲት 21 ቀን 2014 ዓ.ም በባህልና ስፖርት ሚኒስቴር ተጽፎ የወጣው ደብዳቤ ክብረ በዓሉ ከዳግማዊ አጼ ምኒልክ አደባባይ ወደ አድዋ ድልድይ ተዛውሮ እንደሚከበር በመግለጽ ለሚዲያዎች ጥሪ መቅረቡን ተከትሎ የቦታ ለውጥ የማድረግ ውሳኔው በብዙዎች ዘንድ ተቃውሞ ገጥሞታል። በማህበራዊ ትስስር ገጾች በርካታ ኢትዮጵያውያን ተቃውሞ የቀረበበት ይህ ውሳኔ በመንግስት መዋቅር ውስጥ ባሉ ከፍተኛ ኃላፊዎችና በፖለቲካ ፓርቲ አመራሮች ጭምር ተቃውሞ ቀርቦበታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ አቶ አበበ አካሉ የአድዋ ድል በዓልን ሲከበርበት ከነበረው ዋነኛ ቦታ ወደ ሌላ ቦታ ለመቀየር የሚደረገው ሙከራ ከታሪክ ጋር የሚደረግ ግብግብ ነው ብለዋል። አንድ የታሪክ ቅርስ መጠበቅ ያለበት በመጀመሪያ ቦታው ላይ መሆን ሲገባው የፖለቲካ ስርዓትና ፍልስፍና በተቀያየረ ቁጥር በካድሬዎችና በፖለቲከኞች ፍላጎት መሆኑ አግባብ እንዳልሆነ አቶ አበበ አክለው ተናግረዋል። ከአድዋ በላይ ኢትዮጵያን አንድ የሚያደርግ ጉዳይ እንደሌለ የገለጹት አቶ አበበ የዓለም ጭቁን ሕዝቦች የነጻነት ምልክትና የድል ነጸብራቅ የሆነው ታሪክ ተረስቶ በማክበሪያ ቦታ ላይ መጨቃጨቅ ትውልዱ ሊያፍርበት የሚገባው ጉዳይ መሆኑን በመግለጽ የእኛ አያቶች የሕይወት ዋጋ ከፍለው በቦታው ተገኝተው በመዋጋት ታላቅ ድል አስረክበውን እኛ ባልተዋጋንበት፣ ባልደማንበትና ባልቆሰልንበት ዛሬ በተፈጠረ የፖለቲካ መስመር ልዩነት እንዲህ አይነት ውዝግብ ማጋጠም አልነበረበትም ብለዋል።
አቶ አበበ ሁሉም ነገር የሚያምረው በቦታው ላይ ሲሆን እንደሆነ አስረድተው መንግስት የሚወስናቸውን ውሳኔዎች ቆም ብሎ እንዲያስብ በመጠየቅ አካሄዱ ካልተስተካከለ ችግሩ ለተያዘው ሀገራዊ ምክክር ሳንካ ይሆናል ብለዋል። የአክሱም ሐውልት ከጣሊያን ሲመለስ ቀድሞ በነበረበት ቦታ መተከሉ የራሱ የሆነ ምክንያት እንዳለው ሁሉ የአድዋ በዓልም በቦታው እንዲከበር የጠየቁት አቶ አበበ ከፊታችን ለታሰበው ሀገራዊ ምክክር ለምን እሾህና አሜኬላ እንተክላለን ሲሉ አስተያየታቸውን ገልጸዋል። ከህዝቡ ስነ ልቦና ጋር የተገናኙ ሁኔታዎችን ነቅሎ ለማውጣት መሞከር መግባባት እንዳይፈጠር ከማድረጉም በላይ መልካም አጋጣሚዎችን ማጨለም እንደሚሆንም አስረድተዋል። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በበኩሉ በማህበራዊ ትስስር ገጹ ለበዓሉ የእንኳን አደረሳችሁ መልእክት በማስተላለፍ በዓሉ እንደ ቀድሞ ሁሉ ላለፉት 125 ዓመታት ይከበርበት በነበረው በገናናው ጀግና ዳግማዊ አጼ ምኒልክ አደባባይ በኢትዮጵያ ውድ ልጆች በደማቅ ሁኔታ ተከብሮ ይውላል። ለዚህም አንዳች ጥርጥር የለውም ብሏል። የኦሮሞ ነጻነት ግንባር ኦነግ ምክትል ሊቀመንበርና የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ የሚመሩት የባህልና ስፖርት ሚኒስቴር ከበርካታ ተቃውሞችና የሀሳብ ምልልሶች በኋላ በዓሉ በተለመደው የዳግማዊ ምኒልክ አደባባይ እንደሚከበር ማክሰኞ የካቲት 22 ቀን 2014 ዓ.ም ባወጣው መግለጫ አስታውቋል። ምንም እንኳ ዘግይቶም የባህልና ስፖርት ሚኒስቴር በዓሉ በዳግማዊ ምኒልክ አደባባይ እንደሚከበር ቢያስታውቅም ከሁለት ቀናት በፊት ለሚዲያዎች በተላከው መጥሪያ በዓሉ በአድዋ አደባባይ እንደማይከበር ተገልጾ የነበረውን በማስተባበል ሚኒስትር ዴኤታዋ ወይዘሮ ወርቅነሽ ብሩ በማህበራዊ ሚዲያ የሚናፈሰው ወሬ ከእውነት የራቀ እንደሆነ ጠቁመው በዓሉ በተለመደው ስፍራ ይከበራል ማለታቸው አነጋጋሪ ሆኗል። ሩሲያ በኪየቭ ኢላማዎችን ልትመታ እንደሆነ ማስጠንቀቂያ ሰጠች። የሩሲያ ሰራዊት በዩክሬን ዋና ከተማ ኪየቭ የሚገኙ ኢላማዎችን ለመምታት እየተዘጋጀች መሆኑን የሩሲያ መከላከያ ሚኒስቴር ለከተማዋ ነዋሪዎች ማስጠንቀቂያ አውጥቷል። ከሰዓት በኋላ የሩሲያ ወታደራዊ ባለስልጣናት ባወጡት መግለጫ ኃይሎቻቸው ኢላማቸውን ለይተው ለመምታት ዝግጅት እያደረጉ መሆናቸውን ገልጸዋል። የዚህ ጥቃት ዋነኛ ኢላማ እንደሚሆን የተነገረላቸው ደግሞ ኪየቭ ውስጥ የሚገኙት የዩክሬን የደህንነት አገልግሎትና ዋነኛው የመረጃ ጥቃት ማዕከል መሆናቸውንም መግለጫው አመልክቷል። መግለጫው ጨምሮም በብሔርተኞች አማካይነት በሩሲያ ላይ ትንኮሳ የሚፈጽሙ ያላቸውን የዩክሬን ዜጎችን ከዚህ ድርጊታቸው እንዲቆጠቡ እንዲሁም ኢላማ በሆኑት ተቋማት አካባቢዎች የሚኖሩ ሰዎችም ከቤታቸው እንዲርቁ አሳስቧል። የሩሲያ ባለስልጣናት ይህንን ጥቃት ለመፈጸም የተዘጋጁት ከዩክሬን በኩል በሩሲያ ላይ የሚፈጸሙ የመረጃ ጥቃቶችን ለመከላከል ነው ብለዋል። የሩሲያ ሰራዊት መጠነ ሰፊ ጥቃት በዋና ከተማዋ ኪየቭ ላይ ሊያካሂድ እንደሚችል የተነገረ ሲሆን እስከ 60 ኪሎ ሜትር የሚረዝም ርቀትን የሚሸፍን በብረት ለባሽ ተሽከርካሪዎች የታገዘ ሰራዊት ወደ ከተማዋ መንቀሳቀሱ ተዘግቧል። ቻይና በአሜሪካ የሚገኙ ዜጎቿ ጥንቃቄ እንዲያደርጉ አሳሰበች። በአሜሪካ የሚገኘው የቻይና ኤምባሲ በሀገሪቱ ያለው የደህንነት ሁኔታ ለቻይናውያን ዜጎች አሳሳቢ መሆኑን አስታውቋል። በመሆኑም አሜሪካ የሚገኙ ቻይናውያን ዜጎች ለግል ደህንነታቸው ጥንቃቄ ሊያደርጉ እንደሚገባ ኤምባሲው አሳስቧል። በአሜሪካ የሚገኙ የቻይና ዜጎችና የእስያ ፊት ያላቸው ሰዎች ላይ የሚንጸባረቅ ጥላቻ እየጨመረ መሆኑንም ሮይተርስ ኤምባሲውን ዋቢ አድርጎ ዘግቧል። በቻይና ዜጎችና የእስያ ፊት ያላቸው ሰዎች ላይ ሆን ተብለው የሚፈጸሙ ተንኮል አዘል ጥቃቶች የቻይና ዜጎች ላይ ጉዳት እያስከተለ መሆኑንም ኤምባሲው አስታውቋል። የጥቃቱ ሰለባ ከሆኑት መካከል በቻይና የገንዘብ ድጋፍ እየተደረገላቸው በዓለም አቀፍ ተቋማት ውስጥ የሚገኙ ተማሪዎችና ሰራተኞች እንደሚገኙበትም ተጠቅሷል። የደቡብ አፍሪካ መንግስት በዩክሬን ወረራ የተነሳ ለሁለት መከፈሉ ተሰማ። የደቡብ አፍሪካ የዜና ማሰራጫዎች እንደዘገቡት በፕሬዝዳንት ሲሪል ራማፎሳ እና በውጭ ጉዳይ ሚኒስትራቸው ናሌዲ ፓንዶር መካከል የሩሲያ ጦር ወደ ዩክሬን መግባቱን በተመለከተ ከፍተኛ ልዩነቶች በመካከላቸው መፈጠሩን ዘግበዋል። የውጭ ጉዳይ ሚኒስትሯ ፓንዶር ሩሲያ ከዩክሬን እንድትወጣ የሚጠይቅ መግለጫ ካወጡ በኋላ የፕሬዝዳንት ራማፎሳን ቁጣ ከፍ አድርጎታል። የደቡብ አፍሪካ መንግስት ከጦርነቱ ጎን እንደማይቆም አጥብቆ መናገሩን ስማቸው ያልተጠቀሱ የውስጥ አዋቂዎችን ጠቅሶ ኒውስ 24 ዘግቧል። የዜና ድረ ገጹ አክሎ እንደገለጸው ገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ዓለም አቀፍ ግንኙነት ንዑስ ኮሚቴ በሚደረገው ስብሰባ ሚኒስትሯን እንደሚተች ይጠበቃል። ሰንዴይ ታይምስ እንደዘገበው ፕሬዝዳንቱ ሩሲያ ከዩክሬን እንድትወጣ በጠንካራ ቃል በተነገረው መግለጫ ደስተኛ አይደሉም ሲሉ የቅርብ ምንጮች ዘግበዋል። ፕሬዝዳንቱ መግለጫውን ከመውጣቱ በፊት አላዩትም፣ እናም አልተስማሙበትም። ከሩሲያ ጋር ጠላት መሆን አለብን የሚል አጀንዳ ያላቸው የዓለም አቀፍ ግንኙነትና ትብብር ክፍል ውስጥ ያሉ ሰዎች እንዳሉ ሰንዴይ ታይምስ ስማቸው ያልተጠቀሰ ምንጭን ዋቢ አድርጎ ዘግቧል። የሚኒስትሯ ቃል አቀባይ ሉንጋ ንጌንገለሌ ለጋዜጣው እንደተናገሩት ፕሬዝዳንቱ በመግለጫው ደስተኛ እንዳልሆኑ ገልጸዋል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።